ለእስልምና እምነት ተከታይ ለሆነችው በአረብ ሀገር በስደት ላይ ላለችቱ ቅዱስ ገብርኤል ያደረገላት ታምር በእጃችን ገባ።
ገብርኤል ለእኔ በእውነት ያኔ ይከብዳል ማለት እንዲህ ብሎ አላቅም ብያ ነገር ያለው እኔ ሙስሊም ነኝ ብያለሁ። ግን በቃ ስጠይቀው ምንም ምንም አንድ ቀን አስቀይሞኝ አያውቅም።
የሊቀ ሰማዕት የቅዱስ ጊዮርጊስ እጅ እንዳለ ታውቃላችሁን?
ամբողջ օրվա ընթացքում։ Տոնը շատ հավատացյալների համար սկսվել էր դեռ նախորդ երեկոյան։
Սրբությունը կրող աջաձև մասունքարանը ողջ պատարագի ընթացքում։
ንቅሳት ፍጹም የተከለከለ ነው። የተነቀሳችሁ በአስቸኳይ ይህንን ስሙ።
ቅድስት ቤተክርስቲያን በየትኛውም አስተምሯ የማትደግፍና በቅዱሳት መጻሕፍት የተወገዘ መሆኑ ተገለጸ። የቅዱሳን ክብር በማይመጥን መልኩ በተለያዩ የሰውነት ክፍላት ላይ መነቀስ በቤተክርስቲያን አስተምሮ ተቀባይነት የሌለው መሆኑም ተነግሯል።
ጾም እንዳትሽሩ።
ጾም ለሚሽር ሰው የትም ዓለም አይመቸውም። ዓለም ሁሉ ለሱ እሾህ ትሆንበታለች። የትም ተቀምጦ ተመችቶት አይቀመጥም፣ ተመችቶት አይተኛም፣ ተመችቶት አይውልም፣ ተመችቶት አያድርም ማለት ነው።
900 ዓመታትን የተሰወረው አስደናቂው ከዛ ሁሉ ዘመን መሰወር በኋላ የተገለጠው ፍልፍል ቤተክርስቲያን
ሰርቶ ከተጨረሰ በኋላ፣ ስራው ከተጨረሰ በኋላ ማንም ሰው አላገኘውም ነበረ። በደን በግመሮ ባጋም ተሸፍኖ ህንፃው ሳይታይ ተሰውሮ እንዳለ ሊገለጽ ፈቃዱ ሲደርስ በደብረ መንኮል ትግራይ መሬት ውስጥ አንድ አባት በጸሎት የሚኖሩ አቡነ አብሳዲ የሚባሉ ገዳ ትልቅ አባት ነበሩና።
ሰው እንዴት በማርያም ይቀናል?
ሰው ድሮ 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 ብሎ እንደው በድንግል ማርያም ይቀናል? አይደረስ እኮ ነው እናንተ በሌላ ብትቀኑ ምን አለ? የማይደርስበት እንደው እኮ ጥንቸል የዝሆን ያልጠጣለሁ ብላ አሉ ፈንድታ ሞተች አሉ።
ይህ ነገር እውነት ነውን? ፍቅር ሲዝም በስውሯ ማርያም። እኚህና ሌሎች መረጃዎችን ይዘናል። ሁሉንም አንድ ባንድ የምናስደምጣችሁ ነው። የምናስደምጣችሁ ነው የሚሆነው። Like፣ share ይደረግ። መረጃውን ለመላው ዓለም አዳርሱ። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ።
ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቤተሰቦቻችን እንደምን አላችሁ? ባላችሁበት ሀገር እንደምን አመሻችሁ፣ እንዴት ዋላችሁ፣ እንዴት ሰነበታችሁ ለማለት እንወዳለን። እንዴት አደራችሁም ብለናል። እንግዲህ ያው የተለመደ ስራችሁ እንዳይለየን ያው like ማድረግ እንዳይረሳ፣ ሁላችሁም like like እያደረጋችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እኛም ዛሬ ብዙ መረጃዎችን አስተማሪ ናቸው ብለን ያመናቸውን ነገሮች ወደ እናንተ ይዘን መጥተናል። ወንድማችሁ እኔ ልዑል ነኝ። ቀጥታ ወደ መረጃችን እናምራለን። እንግዲህ ዛሬ ከያዝናቸው መረጃዎች መካከል ሰፋፊ ጉዳዮችን ይዘን መጥተናል። እጅግ አስደሳች ናቸው የምንላቸውንም የምናስደምጣችሁ ነው የሚሆነው። በቅድሚያ ግን ሁልጊዜ እንደምናደርገው ምንድን ነው? ዝማሬ ነው። ስለዚህ ዝማሬ እንከታተላለን። ሁለት አስደናቂ ነገሮችን እንመልከት። የመጀመሪያው ኦርቶዶክሳውያን በህብረት ሆነው መንግስተ ስላሴ ዘላለም አማን በአማን እያሉ በስላሴ የስላሴን ስም ያመሰገኑበት ነጭ ለብሰው በአንድነት የዘመሩበትን አጭር ግን አስደናቂ ዝማሬ ተከታታይ እንመለስ። ይህ ደስታ የአንድነትና ፍቅር የሚገባ ኦርቶዶክስ ስትሆን ብቻ እና በጣም በጣም ከቤተ ክርስቲያናችን ውስጥ እጅግ እኔ በግሌ ራሱ በጣም ከሚናፍቁኝ ከምወዳቸው ትዕይንቶች መካከል ከምናያቸው ነገሮች መካከል አንደኛው ይህ ነው። በህብረት የሚዘመርበት ነገር እጅግ የሚጠገብ አይደለም። እኚህን አባት በማህበራዊ ሚዲያ ተመልክተናቸው ሊሆን ይችላል እና በድጋሚ እስኪ እናስቃኛቸው።
ሃሌሉያ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይዜምሩ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይዜምሩ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ። አሁን ደግሞ
በጣም ደስ የሚያሰኝ ነው። እንግዲህ ቃለ ሕይወትን ያሰማልን አባቶቻችን እንላለን። እስኪ ይሄ ያው እንግዲህ እኔ በጣም የተገረምኩበት ነው። እውነት ይሁን አይሁን በማህበራዊ ሚዲያ ላይ እንደውም ይህን ነገር ላጋራችሁ አላጋራችሁ የሚለው ራሱ ሀሳቡ ነው ነበር። ግን እንደው ነገሩ ደስ ስላለኝ ነው። እውነትም ቢያደርገው አምላክ ወላዲተ አምላክ ቅድስት ድንግል ማርያም እንደው ሀሳቡን ሰምታው መሻቱን ብትፈጽምለት ከጌታችን አማልዳ ደስ ይለናል። ፍቅር ሲዝምን ብዙዎቻችን እናውቀዋለን አይደለ? ደምሳሽን እና በጣም አወዛጋቢ የሆኑ ንግግሮችን በመናገር የሚታወቅ ነው። የራሴን ሃይማኖት መስርቻለሁ ምናምን የሚለው ሰው ነውና ጸበል ይዞ ስውሯ ማርያም ላይ ታየ። ማህበራዊ ሚዲያ ላይ አይታችሁ እንደሆነ አላቅም እና ምን ያህል እውነት እንደሆነ አላረጋገጥንም። እንደው ነገሩን ስላየን እውነት ያድርገው ነው በጎ መሻታችንን ነው የምንገልጥላችሁ እንጂ አላረጋገጥንም። ግን ደስ የሚያሰኝ ነው። በጣም ፎቶዎች ይዘዋወሩ ነበረ በቲክቶኩማ በቃ ወደ እውነተኛይቱ ቀጥተኛይቱ ንጽሕት ብርህት ቅድስት ወደሆነችው ዓለም አቀፋዊት ወደሆነችው ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስ በእውነት ደስ የሚያሰኝ ነው ሲሉ በርካቶች ተቀባብሎታል። እስኪ እንመልከተው ጸበል ተሸክመው። እንግዲህ አስደናቂ ነው። መሻቱን መልካም ሀሳቡን እግዚአብሔር ይፈጽምለት ነው የምንለው። ጾም አንሻር። ካሁን ጀምሮ የምንሽር ከሆነ ምን እናጣለን?
ርዕሰ ሊቃውንት አባታችን አባ ገብረ ኪዳን።
ጾም ለሚሽር ሰው የትም ዓለም አይመቸውም። ዓለም ሁሉ ለሱ እሾህ ትሆንበታለች። የትም ተቀምጦ ተመችቶት አይቀመጥም፣ ተመችቶት አይተኛም፣ ተመችቶት አይውልም፣ ተመችቶት አያድርም። ጾመናል አልሰማህንም ትላላችሁ፣ ጸልየናል አልሰማህንም ትላላችሁ፣ ሰግደናል አልሰማህንም ትላላችሁ፣ ዕጣን መስዋዕት አቅርበናል አትሰማንም ትላላችሁ። ነገር ግን እኔ የምፈልገው ጾም ይሄ አይደለም። እናንተን እንዳላያችሁ ያደረገኝ ኃጢአታችሁ በመሃል በእኔና በእናንተ መካከል እንደ ግድግዳ ቆሞ ነው ይላል። የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ፣ የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ እንግዲያማ አንተ የኔን ፍቅር ካፈረስክ እኔም ያንተን አካል በሞት አፈርሰዋለሁ እና አፈረሰው። መሬት ነበርክ እንደ መሬት ፍረስ አለው፣ አፈረሰው ማለት በጾም ከመቅሰፍት እንድናለን፣ በጾም ከጠላት እጅ እንድናለን፣ በጾም በሽታ ይርቅልናል፣ በጾም በጎ ሕሊና ይሰጠናል፣ በጾም የትኛውም
እንግዲህ በዚህ አጋጣሚ አጫጭር ነገሮችን የምናሰማችሁ ያው ሙሉ ትምህርቱን በተለያየ የዩቲዩብ ቻናሎች ስለምታገኙ ብለን ነው። ወይ በቲክቶክም፣ በቲክቶክ በእርግጥ አይገኝም፣ በዩቲዩብ ቻናሎች ስለምታገኙ ነው። ሙሉን ደግሞ ማስተላለፍ አንችልም። ያው እንደምታውቁት 50 60 ደቂቃ እና ከዛ በላይ ይህንን ማስተላለፍ እኛ አንችልም። ግን በጣም መልእክት ዋናዋን አንኳሯን ፍሬ ሀሳቧን ግን በአንድም ደቂቃ ከዛ በታችም ከዛ በላይ ማድረግ እናስተላልፍላችኋለን። ስለዚህ ምናልባት ይሄን የምትሰሙ የተለያዩ የመምህር ኢዮብን ጨምሮ የመጋቢያ የብዙ የመምህራንን የርዕሰ ሊቃውንትንም ጨምሮ የተለያዩ መምህራንን ስናመጣላችሁ አንኳር ሀሳቧን እንድትሰሙ ነው እንጂ ጥልቅ መልእክቱ በብዙዎች ዘንድ ስለሚተላለፍ ከዛ ታገኛላችሁ ብለን እናስባለን። ሴት ወዳችሁ ቤተሰቦች እንግዲህ ይህን ያህል ካሳየናችሁ አስደናቂ ነገሮችን አይተናል። እንግዲህ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን በርካቶች ያላችሁ በዛ በነበራችሁበት ሀገር ደግሞ ብዙ ተአምራት እንደሚፈጸሙ እሙን ነው። ምክንያቱም የእናንተ እምነት እንደ እምነታችሁ ጽናት እግዚአብሔር አምላክ ሀሳቦቻችሁን ሙሉ እንደሚያሳካላችሁ በተለይ ቅዱሳን አማካኝነት ደግሞ ተገልጦ እንደሚያናግራችሁም እናምናለን። ትዝ ካላችሁ የሐምሌ ገብርኤልን ስንሰራ በቁልቢ ቅዱስ ገብርኤልና በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ላይ የነበረውን ነገር ማስደመጣችን የሚዘነጋ አይደለም እና እንዴት እንደነበረ በስፋት ሰርተንላችሁ ነበር። በጣም አስደናቂ ተአምራት እንደተፈጸሙ ያን በሰራንበት ወቅት የደረሰን አንድ መረጃ ነበረ ለኛ በቴሌግራም ከአረብ ሀገር ነው። ስሟን መጥቀስ አስፈላጊ ስላልሆነ አንጠቅስም ስሟን። ብቻ አረብ ሀገር ላይ በስደት ላይ የቆየች ናት። ብዙ ዓመታትን ከ5 6 7 ዓመታት በላይ የቆየች ኢትዮጵያዊት የሆነች በዛ ሀገር ላይ በስራ መስክ ላይ በስደት ላይ የምትሰራ ናት እና በእምነቷ ደግሞ የእስልምና እምነት ተከታይ ናት እና ያኔ ያነባች ነበር እንደውም የላከችልን እና ገብርኤል ያደረገልኝ ተአምር እኔ በእስልምና እምነት አባቴ ቤተሰቦቼ እኔም በግሌ የእስልምና እምነት ተከታይ ነኝ፣ ግን ለቅዱስ ገብርኤል ለመጋቤ ትስብእት ለአብሳሬ ትስብእት ለመጋቤ ሐዲስ ቅዱስ ገብርኤል የጠለቀ ፍቅር አለን። አባቴ እንደውም ለቅዱስ ገብርኤል የተለየ ቦታ ነበረው። ያ ደግሞ እኔ ላይ ሰርጿል። እኔም በዚህ በአረቡ ሀገር በስደት በቆየሁባቸው ጊዜያትም በተደጋጋሚነት እሱን ስጠራው ስማጸነው ነበረ። ብዙ ችግሮችን መልሶልኛል። ብዙ ነገሮችን አድኖልኛል። ዛሬም ድረስ እየታደገኝ ነው። ስሙን ሳልጠራ ውዬ አላቅም። ግን እምነቴ እስልምና እምነት ተከታይ ነኝ ብላለች እና የላከችልን አንድ ብዙ ነው፣ እጅግ በጣም ብዙ መልእክቶችን የላከችልን። ያው ሁሉንም ማሰማት አንችልም፣ ግን እንደው ለመረጃ ያህልና እንድታውቁ ያህል የተወሰነችዋን ነገር እናስደምጣችሁ። በአረብ ሀገር ያላችሁ፣ በተለያየ ስደት ዓለም ላይ ያላችሁ ወንድሞቻችን በሌላ እምነት ሆና ነው የቅዱስ ገብርኤልን ከልቧ አምና ብዙን መልስ የተመለሰላትና እናንተም በእርግጠኝነት እንደሚመለስላችሁ አምናለሁ። ያው ግን ይሄኛውን መስማት ስላለብን አስደምጠናችሁ እንመለስ።
ገብርኤል ለእኔ በእውነት ያኔ ይከብዳል ማለት እንዲህ ብሎ አላቅም ብያ ነገር ያለው እኔ ሙስሊም ነኝ ብያለሁ። ግን በቃ ስጠይቀው ምንም ምንም አንድ ቀን አስቀይሞኝ አያውቅም። አንድ ቀን ከልክሎኝ አያውቅም። እና በቃ በጣም ብዙ ተአምሮችን ያደረገልኝ እና አንዳንዴ ደግሞ እና አንዴ ደግሞ የሚገርም ነገር ማለት ነው አንዴ አንዴ ደግሞ በቃ የሆነ ስለ ቤተሰብ አስብ ነበረ እና የእናቴን ቤት ሰርቼ የሆነ የእናቴን ቤት ሰርቼ ምናምን መቼ ነው ወይኔ ከሰው እኩል ማድረጋት ምናምን ብዬ የዛሬ 5 አመት 6 አመት አስብ ነበረ። ከዛ በቃ አስብ ነበረ፣ ወይኔ እናቴ ቤቷ ላይ ቤቱ እንዳይወድቅባት ምናምን እያልኩኝ በቃ በጣም አስብና ጨነቅ፣ እስክሪብቶና ደብተር ይዤ ሁሌ calculate አደርግ ነበረ፣ ምን ያህል ይፈጃል ምናምን እያልኩኝ። በጣም የሚገርም ነገር ከዛ በቃ ይሄን ሀሳብ ቤተሰብ አቀረብኩላቸው። እንዲህ እንዲህ ይሄን ቤት ይሰራ ተው፣ እናታችን በኋላ ቤቱ ቢወድቅባት የሰው ማሳቂያ ነው የምንሆነው ምናምን ብዬ ስላቸው እሺ ፋጤ ይሄንማ ሀሳብ ካቀረብሽ እሺ ቤቱ ይሰራል ምናምን አሉ። ከዛ የእናቴ ቤት አፍርሱትና ስሩት ምናምን አልኳቸው። እሺ ምናምን አሉ። ከዛ በህልሜ በጣም የሚገርም ነገር ማለት ነው። በህልሜ በጣም የሚገርም ነገር ቅዱስ ገብርኤልና ማርያም ማለት ነው። ፋጤ አሉኝ። አቤት። ቤትሽ የቱ ነው? ገብርኤል ለእኔ በእውነት እኔ ይከብዳል ማለት እንዲህ ብሎ አላቅም ብያ ነገር ያለው እኔ ሙስሊም ነኝ ብያለሁ። ግን በቃ ስጠይቀው ምንም ምንም አንድ ቀን አስቀይሞኝ አያውቅም። አንድ ቀን ከልክሎኝ አያውቅም። እና በቃ በጣም ብዙ ተአምሮችን ያደረገልኝ እና አንዳንዴ ደግሞ እና አንዴ ደግሞ የሚገርም ነገር ማለት ነው አንዴ አንዴ ደግሞ በቃ የሆነ ስለ ቤተሰብ አስብ ነበረ እና የእናቴን ቤት ሰርቼ የሆነ የእናቴን ቤት ሰርቼ ምናምን መቼ ነው ወይኔ ከሰው እኩል ማድረጋት ምናምን ብዬ የዛሬ 5 አመት 6 አመት አስብ ነበረ። ከዛ በቃ አስብ ነበረ፣ ወይኔ እናቴ ቤቷ ላይ ቤቱ እንዳይወድቅባት ምናምን እያልኩኝ በቃ በጣም አስብና ጨነቅ፣ እስክሪብቶና ደብተር ይዤ ሁሌ calculate አደርግ ነበረ፣ ምን ያህል ይፈጃል ምናምን እያልኩኝ። በጣም የሚገርም ነገር ከዛ በቃ ይሄን ሀሳብ ቤተሰብ አቀረብኩላቸው። እንዲህ እንዲህ ይሄን ቤት ይሰራ ተው፣ እናታችን በኋላ ቤቱ ቢወድቅባት የሰው ማሳቂያ ነው የምንሆነው ምናምን ብዬ ስላቸው እሺ ፋጤ ይሄንማ ሀሳብ ካቀረብሽ እሺ ቤቱ ይሰራል ምናምን አሉ። ከዛ የእናቴ ቤት አፍርሱትና ስሩት ምናምን አልኳቸው። እሺ ምናምን አሉ። ከዛ በህልሜ በጣም የሚገርም ነገር ማለት ነው። በህልሜ በጣም የሚገርም ነገር ቅዱስ ገብርኤልና ማርያም ማለት ነው። ፋጤ አሉኝ። አቤት። ቤትሽ የቱ ነው?
እንግዲህ በጣም ብዙ ነው እንዳልኳችሁ የተደረገላት ታምር። የእስልምና አማኝ ናት። የደረሰላት ደግሞ እግዚአብሔር መልአክ የሆነው በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነውና ይህንን ደግሞ ያወቅነው ለኛ የደረሰን መረጃ እንደምታውቁት በሐምሌ በቁልቢና በሐዋሳ ደብረ ምሕረት የነበረውን ነገር አስደምጠናችሁ ብዙዎቻችሁም የተደረገላችሁን ታምር ገልጣችሁልን ነበር። እሷ ደግሞ በጣም ልዩ ስለሆነ ነው እናንተ ያቀረብነው። ምክንያቱም ኦርቶዶክስ አይደለችም። የተደረገላት ታምር አስደናቂ ስለነበረ ነው። እጅግ በጣም አስደናቂም ስለሆነ ነው። ባላችሁበት በአረቡ ሀገር በተለያዩ የስደቱ ዓለም ላይ ያላችሁት ወንድሞቻችን፣ እናት አባቶቻችን ሁላችሁም እግዚአብሔር በተለያየ መልኩ ይገለጥላችኋል፣ ተአምራትን ይሰራል፣ የልቦናችንን መሻት ይፈጽምላችኋል። እግዚአብሔርን ማመስገናችሁን እንዳታቋርጡ፣ በምንም ምን ቢሆንም ተስፋ እንዳትቆርጡ። እግዚአብሔር እርሱ ለጊዜው ነው እንጂ ለጊዜው ሊዘገይብን ይችላል እንጂ ማንም የሚቀድመው እንደሌለ ስለምናቅ ጸሎታችንን ልመናችንን በእግዚአብሔር ፊት ማቅረባችንን ፍጹም እንዳንዘነጋ፣ እሱ እግዚአብሔር ደግሞ የምንወዳቸው መላእክቱን እየላከ ይታደገናል ማለት ነው። እስቲ ወደ ቀጣይ መረጃ እናምራለን። ከዛ በፊት አባ ገብረ ኪዳን ስለ እመቤታችን የገለጠበትን አስደናቂ ነገር እንከታተል።
እኔ ጌታ ካደረጋቸው ብዙ ነገሮች አንዱ የሚደንቀኝ ከእመቤታችን ጋር ሲሰደድ ሲደክመው ከታች የእመቤታችን ቁመቱ አጭር አይደል? የ2 ዓመት ልጅ ወይ ግሩም ሰማይና ምድር የወሰነ ነው። ከእመቤታችን መድረስ አቅቶት የእናቱን የቀሚስ ጫፍ ይዞ እዘይኝ እያለ ሲያለቅስ እይዝ ጽንፈ ልብስኪ ይለዋል ደራሲ። ይህ ተመልከቱ። ምሕረ በገቦኪ ምሕረ በዘባንኪ፣ በጎን ሲደግምሽ በጀርባሽ ታዘይዋለሽ።
በጀርባሽ ሲደክምሽ በጎንሽ ትይዣዋለሽ። እንደገና ሲደክመው ደግሞ እዘይ ብሎ ያለቅስባታል። እናንተ አምላክ ልጅ ሆኖ ሲያስቸግር እዘይ ብሎ እያስቸገረ አልሞ እንበለ ሰሎሜ፣ ከሰሎሜ በቀር ያለ ዮሴፍ፣ ከሰሎሜ በቀር የሚያግዝሽ ያስተባረኪ፣ ከዮሴፍ አረጋዊ በቀር ስንቅ የሚሸከምልሽ የለም። ውሃ ለምኖ አድጎ፣ እንጀራ ለምኖ፣ ልብስ ለምኖ ለብሶ፣ አንዲት ልብስ ናት የለበሰችው የመድኃኒዓለም። ባይለምንም ሰብአ ሰገል ያመጡለት አንድ ልብስ ነበረችው። ጌታ 33 ዓመት ሁሉ ለብሶት የኖራት አንድ ቀሚስ ብቻ ናት። ሲያድግም አብራው ነበር የምታድግ። ይህን ሁሉ የባሪያን መልክ ይዞ መጥቶ የጌትነቱን መልክ ስለሰጠን እግዚአብሔር ይመስገን አትሉ?
እግዚአብሔር ይመስገን። በጣም ደስ የሚያሰኝ ተአምር ነው። እጅግ አስደናቂ ነው። የቅዱስ ጊዮርጊስ እጅ እንዳለች ምን ያህሎቻችሁ ታውቃላችሁ? ምን ያህሎቻችሁ? አርመኖችን ከጠላቶች የታደገቻቸው የቅዱስ ጊዮርጊስ እጅ ነው። አርመን ኦርቶዶክስ ውስጥ ይገኛል። ይህ የቅዱስ ጊዮርጊስ እጅ ብዙ ገቢረ ተአምራትን ያደረገ ነው። ኮከብ ጽብዓ ጽዮን ሐረገ ወይን ቅዱስ ይሰኛል። ይህ ታላቁ ሰባት አክሊላት የተቀዳጀለት ሊቀ ሰማዕታት ደግሞ በ20 ዓመቱ ሰማዕትነትን የጀመረ፣ በ27 ዓመቱ ሰማዕትነትን የፈጸመ፣ እጅግ በሚያስገርም ሁኔታ ተጋድሎቹ ሰባት ጊዜ የሞተ ሰባቴ የተነሳ የሚያስገርም ከሰማዕታት ሁሉ በላይ የሆነ ሊቀ ሰማዕታት፣ የኢትዮጵያ ገበዝ የሆነው፣ ጠባቂ የሆነው፣ የጦሩ ሚኒስተር የሆነው ቅዱስ ጊዮርጊስ በተጨነቅን ጊዜ የሚራዳን እጀታው አቤት አቤት መደነቅ! እንደው እንደምን ያለ እንደው እንዴት አስደናቂ ነገር ነው በእናታችሁ። እና አርመኖች ከጠላቶቻቸውን እጅ የታደገችው የቅዱስ ጊዮርጊስ እጅ እንዳለች ይታወቃል። እስቲ ተከታትለናት እንመለስ።
Ունեցան ողջ օրվա ընթացքում։ Տոնը շատ հավատացյալների համար սկսվել էր դեռ նախորդ երեկոյան։
Սրբությունը կրող աջաձև մասունքարանը ողջ պատարագի ընթացքում դրված էր եկեղեցու Սուրբ Խորանում։ Մեր երկրի համար դժվարին այս ուխտավորներ Հայաստանի տարբեր մարզերից գալիս են այստեղ Սուրբ Գևորգի բարեխոսությամբ։
Ուխտի պատարագի ավարտին թեմի եկեղեցիների հոգևոր հայրերը անդաստանի պահք կատարեցին։ Թեմի
Վարդանանց զորավարներն ու 1036 մարտիրոսները Հայաստանյայց Առաքելական եկեղեցու մեծագույն
Եկեղեցի կտարվի զորավարի մասունքներն ամփոփող սրբությունը։ Նույն օրը վաղ առավոտից Թալինի տարածաշրջանի Վառնահովի
ከአኃት አብያተ ክርስቲያናት መካከል አንዷ ናት። እንግዲህ በአርመን ኦርቶዶክስ በነገራችን ላይ በጣም ጽኑዓን የሆኑ ኦርቶዶክሳውያን ናቸው። ቅድስት አርሴማ ምንድነው የምንለው? ዘአርመንያ ነው የምንለውና ያው የደረሰባቸው ብዙ መከራ እንዳለ ባሳለፍነው በሚሊዮን የሚቆጠሩቱ ሰማዕትነትን እንደተቀበሉ፣ ቁጥራቸው እንዲቀንስ እንደተደረገ፣ ብዙ አብያተ ክርስቲያናት እንደተነጠቁ ገልጠንላችሁ ነበረ። ያ ቢሆንም ቅሉ ደግሞ ለእመቤታችን ያላቸው ልዩ ክብር፣ ለሰማዕቱ ያላቸው ልዩ ክብር፣ ለቅድስት አርሴማ ያላቸው ክብር ይህ ነው የሚባል አይደለም። አርመንና የአርመን ኦርቶዶክስ ታዲያ እጅግ በሚያስደንቅ ሁኔታ ደግሞ የሊቀ ሰማዕታት የቅዱስ ጊዮርጊስ እጀታ ደግሞ አለቻቸው። እኛ ኢትዮጵያ ላይም አሁን ለምሳሌ ጽላት ታላቁ አክሱም ጽዮን የሚገኘው ጽላተ ሙሴ እንዳለ፣ ደግሞ ግማደ መስቀሉ ግሸን አምባሰል ላይ እንዳለ፣ እመጓ ዑራኤል ላይ ደግሞ ጽዋ የተጠጣበት እንዳለ፣ ብዙ ነገሮች እንዳሉ እናውቃለን። እንዲሁ ደግሞ አርመን ከምትመካባቸው እጅግም ከምትደነቅባቸውና ከምትሳሳላቸው ነገሮች መካከል የቅዱስ ጊዮርጊስ እጅ ነውና እንደው እግዚአብሔር ፈቅዶ በዛ አካባቢ ያላችሁ እንዳያመልጣችሁ ቶሎ ብላችሁ በረከቱን አግኙ። እኛ እንግዲህ የምንችለውን ያህል መረጃ ያመጣልን እናንተ ማቅረብ ነው። የተነቀሳችሁ ካላችሁ በአስቸኳይ ተጠንቀቁ። የተነቀሳችሁ ንቅሳት በእጃችሁ ላይ ያለ ወይ ለመነቀስ ያሰባችሁ ካላችሁ ተጠንቀቁ። ምክንያቱም ቤተክርስቲያን ፍጹም የማትፈቅደው ነገር ነው። ማህበረ ቅዱሳን እንደዚህ ያቀረበው ነገር ተከታትለን እንመለስ።
ንቅሳትን ቅድስት ቤተክርስቲያን በየትኛውም አስተምሯ የማትደግፍና በቅዱሳት መጻሕፍት የተወገዘ መሆኑ ተገለጸ። የቅዱሳን ክብር በማይመጥን መልኩ በተለያዩ የሰውነት ክፍላት ላይ መነቀስ በቤተክርስቲያን አስተምሮ ተቀባይነት የሌለው መሆኑም ተነግሯል። ዲያቆን ኤርሚያስ ደባሱ ተጨማሪ ይዟል።
ንቅሳት በአራተኛው ክፍለ ዘመን አቡነ ሰላማ ከሳቴ ብርሃን የተጠመቁትን ካልተጠመቁት ለመለየት ተጠቅመውበታል። በአጼ ዘርዓ ያዕቆብ ዘመነ መንግስትም የክርስትና መገለጫ እንደነበር ይነገራል። ይህ እንደ ታሪክ ቢነገርም ንቅሳት በቅድስት ቤተ ክርስቲያን አስተምህሮ ተቀባይነት የሌለውና በቅዱሳት መጻሕፍት ሲመዘን የእግዚአብሔርን ቃል አለማክበር ነው ሲሉ መጋቢ ሐዲስ መምህር ሀብተ ገብርኤል ገልጸዋል።
አትነቀሱ ይላል። ገላችሁን አትነቀሱ፣ እኔ እግዚአብሔር ነኝ። እንግዲህ ለሙሴ እግዚአብሔር የነገረው ቃል ነው ይሄ። አይሻርም፣ አይቀነስም፣ አይጨመርም።
በጉዳዩ ላይ አስተያየታቸውን ያጋሩን ምዕመናን በበኩላቸው ተከታዩም ብለዋል።
እንደውም አሁን የመጣው ነገር ምንድን ነው? እባብ መርዙን ሲያወጣ አንገቱ ላይ ተነክሶ በረጅሙ ተነክሶ የሚያሳይ ነገር አይቻለሁ። ይሄ ምን ማለት ነው? እኔ ትርጉሙ አልገባኝም። ግን ከውበቱ ይልቅ በእኔ ግምት ምንድነው ጉዳት አለው። ጉዳቱ ምንድነው? ሰውነታችን ከህንድ ሀገርና ከራሻ የመጡ እንትኖች አሉ፣ መርፌዎች አሉ እና በዛ በመርፌ ነው እየተጠቀጠቀ ያ ራሱ እኮ በሰውነት ላይ allergic ነው የሚሆነው። የሰውነታችን ቀዳዳ ላብ የሚያስወጣውን ቀዳዳ ሊዘጋብን ይችላል። በሰውነታችን ላይ ችግር ሊፈጥር ይችላል።
የእመቤታችንን የእግዚአብሔርን የመላእክቶችን ምስል ያልተገባ እዚህ ባታቸው ላይ የሆነ ያልተገባ ቦታ ላይ የሚያደርጉትን በጣም ነው የምቃወመው። ከቤቴ ጀምሮ እቃወማለሁ። እኔ በቃ ምስሉ ሌላ ጽሁፍ ጽፎ ልጄ ቤት ውስጥ አግኝቼዋለሁ ማለት ነው። ተነቅሶ መጥቶ ቀጥቅጬ አሰባብጬዋለሁ። በቃ ምልህ አልፈልገውም። ያ ነገር ከእግዚአብሔር በተቃራኒ ነው የሚሆነው ብዬ ነው የማስበው።
ንቅሳትን ቅድስት ቤተ ክርስቲያን በየትኛውም አስተምሮዋ እንደማትደግፍ የገለጹት መምህር ኤልያስ ገብረስላሴ በተለይም ቅዱሳት ስዕላትን መነቀስ ፍጹም ስህተት እንደሆነ ገልጸዋል።
ሰውነትን ንጹሕ አድርጎ መጠበቅ ይገባል። ከምንም በላይ ደግሞ ቅዱሳት ስዕላትን፣ ቅዱስ መስቀሉን፣ ሌሎችም የቤተ ክርስቲያን የሆኑ ነገሮችን በተለይ ደግሞ እንግዲህ የትኛውንም መነቀስ አይገባም፣ ግን ከነዚህ ደግሞ አብዝቶ መራቅ ይገባል።
መጋቢ ሐዲስ ሀብተ ገብርኤል አክለውም በእግዚአብሔር ስራ ጣልቃ መግባት መሆኑን ገልጸው ንቅሳት በተለያዩ ቅዱሳት መጻሕፍት እየተወገዘ መሆኑን አስገንዝበዋል።
እግዚአብሔር የፈጠረውን ሕንፃ እንደገና እኛ ሌላ ተጨማሪ ልናደርግ ስለማንችል ሌላ መልክ አትሹ ይልና መነቀስ መጠቆርም ቢሆን ይላል። መነቀስ መጠቆርም ቢሆን እንግዲህ ይሄንን ቃል ምን ልናደርገው እንችላለን? ሰለስቱ ምዕትን ቃል አለመስማት አለማድረግ በእውነት የእግዚአብሔርን ትእዛዝ አለማክበር ነው።
በተለይም አሁን ላይ ለቅዱሳን ክብር በማይመጥን መልኩ በተለያዩ የሰውነት ክፍላት ላይ መነቀስ እየተለመደ የመጣ የድፍረት ኃጢአት መሆኑን የገለጹት መምህር ሀብተ ገብርኤል በቤተ ክርስቲያን አስተምሮ ተቀባይነት የሌለው መሆኑን ገልጸዋል።
እንግዲህ ይህ ሁል ጊዜ ነው የሚነገረው። ሁል ጊዜም እኛም መረጃዎችን እያቀረብንላችሁ ነው የምንገኘው። ስለዚህ የምትነቀሱ የተነቀሳችሁም ካላችሁ ከወዲሁ እንደው ብታስቡበት ብለን እንመክራለን። ርዕሰ ሊቃውንት አባ ገብረ ኪዳን ሰው ታዋቂ መሆን ሲያቅተው ይህንን ያደርጋል ይላሉ። ጥብቅ ደስ የምታሰኝ መልእክት ነው። ገና በነገራችን ላይ ብዙ መረጃዎች ነው ያሉ። በጣም የሚደናነቅ የ900 ዓመት የተሰወረውን እናሳያቸዋለን። ሌሎች ሌሎችን የምናሳያችሁ ስላለ መሀል ላይ ደግሞ ደስ የሚያሰኙ ምክሮችን ከአባቶቻችን አንደበት እየሰማን ራሳችንን እየገራን ወደ ቀጥተኛይቱ ሃይማኖት እየተመለስን ቢሆን ይሻላል። የአባታችንን አስደናቂ ምክር እንከታተለው።
የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁም። አሁን እኔ ብድግ ብዬ እንትን የተከበራችሁ የኢትዮጵያ እንትኖች እና እንትኖች እና እንትኖች ብል አሁን ይሰሙኛል? ቁጭ በል መነኩሴ አይ ብሎ ዝም ስራውን በለፍልፍ ብለው ስራዬን ነው የሚሰራ። እኔ ስለዚህ አልናገርም እንዴ ስራዬን ነው የምሰራ። ስራችሁን ስሩ። ዝም ብላችሁ ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው አላችሁ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ እንጂ ወሬ ቲክቶክ ታውቃላችሁ አይደል? ቲክቶክ ለምንድን ነው የተፈጠረ? ሰው ሁሉ የወሬ ሱሱን እንዲወጣ ነው። ሰው ወሬያም ስለሆነ ያወራል። ቲክ ቶክ ቲክ ቶክ፣ tick means ቆርጠ መውሰድ ነው አይደል? በቃ ዝም ብለህ የመጣልን tick ታረጋለህ፣ ቶክ ታረጋለህ፣ ታወራለህ። ቲክቶክ እና እንደዚህ የሚያስወሩን ለምን ሰው ወሬኛ እንደሆነ ነው። ምን ያህል ሰውን ማደንዘዝ ይፈለጋል። እንዳናስብ እኮ ነው የሚያደርጉን። ይገባችኋል? ግን ፈረንጆች የሚሰሩት ስራ አይማምላክን ቀልድ እየነገርኳችሁ አይደለም። ፈረንጆቹ የሚፈልጉት እንዳናስብ ነው።
እዚህ ምን ያደርገዋል? አየህ ትግሬ ስለሆንክ ነው እንዲያደርጉ ይላል። አየህ አማራ ስለሆንክ ነው እንዲያደርጉ፣ እንትን ኦሮሞ ስለሆንክ ነው እንዲሆንክ፣ የቤት ስራ ይሰጡናል። እነሱ በዚህ ስንባላላቸው የለም የለም እነዚህ ሰዎች እኮ የቤት ስራ እየሰጡ ኢትዮጵያን ሊያፈርሷት ነው፣ እኛ አንድ መሆን አለብን ብለን እንዳናስብ ደግሞ ምን ያደርገዋል? በቲክቶክ ያደነዝዛል። ችግሩን ለመርሳት እዚያ ውስጥ ገብተህ ትደነዝዛለህ፣ ገብተህ ትደነዝዛለህ። መፍትሄ ማሰብ አትችልም። ስለዚህ ከእንደዚህ ያለ ወሬኛነት ውጡ። ወሬ ይዛችሁም አታናፍሱ። የወሬ ደጋፊም አትሆኑ፣ የወሬ አርበኛም አትሆኑ፣ የወሬ ክርስቲያንም አትሆኑ። ተውት። እዚህ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ምናምን የሚያወራውን ጴንጤውን ተውት፣ ይለፍልፍ። አንተ መጽሐፍ ቅዱስን ተማር፣ እግዚአብሔርን አምልክ፣ ተከተል። በነገራችን ላይ ሞኝ ሰው፣ ጅል ሰው ስራ ሰርቶ መክበር ሲያቅተው ምን ያደርጋል? የሰሩ ሰዎችን በመንቀፍ ክብር ያገኛል ማለት ነው። ሰርቶ መክበር አይችልም፣ ግን የሰሩትን ይነቅፋል። ይህ እኮ ራሱ ሳይኮሎጂ ነው፣ የተንኮል ሳይኮሎጂ ማለት ነው። ታዋቂ ሰው መሆን ካቃተው ታዋቂ ሰው ይሳደባል። ከዛ እሱ ምን ይሆናል? ቆይ እስኪ ምን ብሎ ነው የሰደበው እያለ ሰው ሲያይለት ታዋቂ ሆነ ማለት። ድንግል ማርያምን click ሲያደርግ ኦርቶዶክሱ በደንብ active እንደሆነ ስለሚያውቅ ማርያም እንዲህ ናት ሲል ግር ሊልና የኛ ሰው ሄደ። አንት ውሻ ማርያም ታማልዳለች እንዲህ የሚባል መልስ የለም፣ በስድብ መልስ የለም። መጽሐፍ ቅዱስ ትምህርት እና በደንብ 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 ከዛም እንደሚያደርጉት መሰላችሁ doctrine አቅደው እያስተማሩ እንዳይመስላችሁ። የነገረ ድነትን ለማስተማር አይደለም። ሰውን እየበጠበጡ መቆየት ነው። እንዳያድግ በትምህርተ መለኮት እንዳያድግ ይመስላል። ለ6 ወር ተክለ ሃይማኖትን ይሳደብና በተክለ ሃይማኖት ወር ትንጫጫለህ። ጠፍቶ እሱ የራሱን ስራ ይሰራል። 6 ወር ሲሞላ ይመጣና ክርስቶስ ሰምራን ይሳደባል። ክርስቶስ ሰምራ ታማልዳለች ትንጫጫለህ። ይሄድና ደግሞ የራሱን ስራ ይሰራል። በወሩ ይመጣና ታምረ ማርያም ይሰድብልሃል። ትንጫጫለህ። ሌላ ስራ ይሰራል። አያችሁ፣ የቤት ስራ መስጠት ማለት ፖለቲካ ነው የተያዘው። ዘመዶች አላችሁ አላችሁ። ስለዚህ እኔ አሁን ሺህ ነገር ቢናገር መልስ አልሰጥም። ሰው የፈለገውን ማለት ይችላል። ስራችንን የእግዚአብሔር ሰው ሆይ በሉ። አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ። አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ አትቀበል። ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው ነው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳዝ፣ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል።
ቃለ ሕይወትን ያሰማልን። እውነት ለመናገር እግዚአብሔር ባወቀ እኛ ይህንን ለመስራት በቀን ሁለት ጊዜ ለመስራት ስንነሳ ከሌሎቹ ያስተማሩትን አምጥተን መልስ ለመመለስ ለመተቻተት ምናምን አይደለም። እኛ ያለነው እርስ በርስ ያለነው እንድንጽናና እንድንጸና ነው። እውነቴን ነው። ማርያምን እንደ ይህ ሐሳብ ይዘን ተነጋግረን ስንመጣ ኦርቶዶክስ ሲሆን እኛ በተለያዩ ቦታ ላይ ያለን ያልጸናን ያልበረታን ትንሽ ነገሮች የሚያጠራጥረን ፍጹም ደግሞ ምንም አይነት እውቀት የሌለን ካለን እንድንጸና እንድንበረታ በአንድነት ተጋግዘን የእግዚአብሔር መንግስት እንድንወርስ ነው። ለዚህ ነው የሌሎችን መልስ የተነሳውን ጥያቄ ለመመለስ ሳይሆን ይዘን የምንመጣው ምንድነው ለመጽናት። ቀጥተኛይቷ ኦርቶዶክሳዊት አስተምሮ ይሄኛው ነው። ስለ ቅዱስ ቁርባን የሚነገረው ይሄ ነው። ስለ ሚስጥረ ንስሐ የሚነገረው ይሄ ነው። ምክሩ ይሄ ነው፣ ተግሳጹ ይሄ ነው እያልን ነው የምናጸናው የምናበረታው እንጂ መልስ አስሰን አምጥተን የምንመልስበት መንገድ አይደለም የያዝነውና በዚህም ብዙዎቻችሁ እንደወደዳችሁ ተስፋ አድርጋለሁ። ለዚህም ነው ከተለያዩ ቦታዎች ላይ ኦርቶዶክሳዊ ቪዲዮዎችን ያመጣ ከግሪኩ አይቀረን ሰርቢያ፣ ሩሲያ የትኛውን የምናመጣው ኦርቶዶክስ የምትለዋን ስለምንፈልጋት ብቻ ነው። በአንድነት አብረን እንድናድግ ርስተ መንግስተ ሰማያትን እንድንወርስ ነው። በዚህም እንደወደዳችሁ ተስፋ አደርጋለሁ። እንደዚህ ነገሮችን ልቀጥልላችሁ አይደለ? የሌሎችን መልስ እያመጡ እርስ በርስ ከመተሻሸት የእኛን ማጽናቱ አይሻልም? ምን ትላላችሁ? ሀሳብ አስተያየቶቻችሁን አስቀምጡልኝ። የመምህር ኢዮብ ይመኑን ድንቅ መልእክት እንከታተልና በቀጣይ እንግዲህ ላሳያችሁ የምወደው ሌላ መረጃ አለ። 900 ዓመታትን የተሰወረውን ፍልፍል ቤተክርስቲያን ኋላ የተገለጠውን አስደምጣችኋለሁ። መጋቤ ሃይማኖት መምህር ኢዮብ ይመኑ ደስ የምትል ጥብቅ መልእክት ናት። እንከታተላል።
የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? ዛሬ ካልሆነ ብላችሁ ተበሳጭታችሁ ጀርባችሁ ለቤተ ክርስቲያን ለምን ትሰጣላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ? እግዚአብሔር በቀጠረው ቀን ሊያደርገው ስላለው ነገር እናንተ እየወተወታችሁ ያለ እግዚአብሔር ቀን ቀኑን ለማሳጠር ለምን ጠንቋይ ቤት ትሄዳላችሁ? ለምን መተተኞች ትሆናላችሁ? ለምን ሲኒ ታስገለብጣላችሁ? ለምን ምቀኛ ትሆናላችሁ? ለምን የሌሎችን ሀብት ትሰልባላችሁ? እግዚአብሔር በቀጠረው ቀን ሲያደርገው ለመቀበል ተዘጋጁ። ሕይወታ የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬ ይህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ሕይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ምንም የምንናገረው ነገር የለም። መልእክቱ ጥልቅ ነው፣ ሐሳቡ ጥልቅ ነው። ስለዚህ ያው እንግዲህ ደስ ደስ የሚያሰኙ መልእክቶች ናቸው። እውነት እግዚአብሔር ይመስገን። እኔ ራሴ በጣም ነው የምወዳቸው እንደዚያ ነገሮች ለእናንተም ሳቀርብ ደግሞ እኔ መልሼ ደግሞ በዝግጅት ጊዜ ስሰማቸው በጣም ነው ደስ የሚያሰኙኝና ብዙ እንደምታተርፉበት አውቃለሁ። ለ900 ዓመታት ተሰውሮ የተገለጠ ሚስጢራዊ ዋሻ ነው። ሚስጢራዊ ፍልፍል ቤተክርስቲያን ነው። እርግጠኛ ነኝ በ99%ኣችን ወይ አብዛኞቻችን ይህንን ቦታ አናውቀውም። ተሰውሮ ስለተገለጠው መቅደስ ምን ያህል መረጃ አላችሁ? የዞዝ አምባ ጊዮርጊስ ፍልፍል ቤተክርስቲያን እጅግ አስደናቂ ነገር፣ ተሰውሮ የነበረው ኋላ የተገለጠ ብዙ ገቢረ ተአምራት የሚደረጉበት ዞዝ አምባ ጊዮርጊስ ፍልፍል ቤተክርስቲያን እናስቃኛችኋለን።
ይህ ተሰርቶ ከተጨረሰ በኋላ፣ ስራው ከተጨረሰ በኋላ ማንም ሰው አላገኘውም ነበረ። በደን በግመሮ ባጋም ተሸፍኖ ህንፃው ሳይታይ ተሰውሮ እንዳለ ሊገለጽ ፈቃዱ ሲደርስ በደብረ መንኮል ትግራይ መሬት ውስጥ አንድ አባት በጸሎት የሚኖሩ አቡነ አብሳዲ የሚባሉ ገዳ ትልቅ አባት ነበሩና ለሳቸው ከእግዚአብሔር የታዘዘ መልአክ ከሰማይ ወርዶ ከሰማይ ዝቅ ያለ ከመሬት ከፍ ያለ ትልቅ ተራራ አለች። ሀግርያዋ ህንፃ ቤተክርስቲያን ትልቅ ተራራ አለች። በዚያች ቦታ እንዲኖሩ ነው እግዚአብሔር የፈቀደልዎት ብሎ ሲነግራቸው እሳቸው ከትግራይ ምድር ተነስተው መጥተው ከ444 መነኮሳትን አስከትለው እዚያው ላይ ተራራው ላይ ወጥተዋል።
የዞዛምባ ጊዮርጊስ ገዳም ህንፃ ቤተክርስቲያን 8 በልዩ ጌጥ የተፈለፈሉ አምዶች፣ ከላሊበላ ውቅር አብያተ ክርስቲያናት ጋር የሚመሳሰሉ በርና መስኮቶች አሉት። በውስጡ መቅደስና ቅድስት እንዲሁም 40 ሜትር ጥልቀት ያለው የጸበል ቦታ፣ ሙሽራ ቤት ተብሎ የሚጠራ የክርስትና ማንሻ ክፍል እንዲሁም የት ድረስ እንደሚርቁ የማይታወቁ የመሬት ውስጥ መንገዶች ወይንም ዋሻዎች ይገኛሉ። የብራና መጽሐፍት፣ ንዋየ ቅዱሳት፣ የግራኝ አህመድ 3 ዱላዎችና መቀመጫ ወንበር፣ የአረብኛ ጽሑፍ ያለበት ደወል፣ በራስ ወሌ የተበረከተ የክብር መስቀልን የመሳሰሉ ቅርሶችም በዞዛምባ ጊዮርጊስ ይገኛሉ። በስፍራው ለረጅም ዓመታት እንጀራ የማይበሉ ጥራጥሬና ቅጠላቅጠል ብቻ የሚመገቡ መነኮሳትም ይገኙበታል። አለታማ ከመሆኑ የተነሳ ገና ያልተደረሰባቸው አብያተ ክርስቲያናት ሊኖሩ እንደሚችል በስፍራ ያሉ አባቶች ይናገራሉ።
ፍንጭ ነው የሰጠኋችሁ። ስለዚህ እኛ ፈልገን እናገኛለን።
900 ዓመታት ተሰውሮ የተገለጠው የዞዝ አምባ ጊዮርጊስ ፍልፍል ቤተክርስቲያን እናንተ ደግሞ የት ይገኛል፣ ከዚህ በኋላ ያለውስ ነገር እንዴት ነው የሚለውን በተለያዩ ማህበራዊ ሚዲያዎች ላይ ፈለግ አድርጋችሁ አገኙ። በጣም የተደነቅኩበት ነገር ነው። ይህንን መረጃ ለማዘጋጀት ስሞክር ያገኘሁት የቪዲዮ መረጃ ነውና እስቲ ደግሞ በደንብ በይበልጥ ደግሞ እኛም እንፈልጋለን፣ እናንተ ደግሞ በይበልጥ ራሳችሁ ደግሞ ያን ያህል ፍንጭ ከሰጧችሁ ዞዝ አምባ ጊዮርጊስ ፍልፍል ቤተክርስቲያን ለምን እንደተሰወረ 900 ዓመታት እንደ ቅዱስ ላሊበላ ውቅር አብያተ ክርስቲያናት አይነት ቅርጽ ያለው ነው። እዛ ደግሞ መናንያን መነኮሳት አሉበት፣ ብዙ ገቢረ ተአምራት የሚፈጸሙበት ቦታ እንደሆነ በጣም የሚያስደንቁ ነገሮች እንዳሉበት የሚነገርለት ነው። ስለዚህ የዞዝ አምባ ጊዮርጊስ ፍልፍል ቤተክርስቲያንን የምታውቁ ካላችሁ እናውቃለን፣ እዚህ እዚህ ቦታ ነው የሚለውን አስቀምጡ። ማታውቁ ደግሞ ካላችሁ እስቲ ደግሞ እናንተ ሞክሩ። እኛ ሁሉንም ነገር መንገር ስለማንችል እስቲ ደግሞ ሞከር ፈለግ ፈለግ ያደረጋችሁ ብታደምጡ ብትደነቁበት በጎ ነው እንላለን። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ መነኮሳት አባቶችን ባሉበት በርካታ ምዕመናን ባሉበት የሚያስደንቅ መልእክት አስተላልፈው ነበረ። ደስ የምታሰኝ ጥሩ መልእክት ስለሆነች እኔ ደግሞ ልጋብዛችሁ እንድናቅ በጣም እንድንማርበት ስለሻትኩኝ ላቀርብላችሁ ወድጃለሁ። እንከታተለው። አባታችን እንኳን ተገርሞ ያዩበት ነው፣ ተደንቀው የሰሙት ነው።
ድንግጥ ድንግጥ ሲለን ይህን ማሰብ አለብን። እግዚአብሔር ይህን ዓለም ከየት አመጣው? ለዚህ ሰማይ ጎተራ አልነበረውም። ለዚህ ምድር አዳራሽ አልነበረውም። አልነበረም፣ መጣ። እግዚአብሔር ያልዘራውን የሚያጭድ፣ የተዘራውን ማጨድማ ገበሬም ይችላል። እግዚአብሔር ግን ያልዘራን ያጭዳል፣ ያልበተነውን ይሰበስባል። እንደገና ደግሞ ተመልከቱ፣ ያልሰጡትን ተቀበልኩ ይላልና እውነትም እግዚአብሔር ያልዘራውን አጭዳል ይላል። ያልሰጡትን ተቀበልኩ ይላል። ለምሳሌ ለእግዚአብሔር እኛ አብልተነው እናውቃለን? ለእግዚአብሔር አጠጥተነው እናውቃለን? አሁን ዛሬ ዝክር ይዘከራል። ከዚያ ዝክር እግዚአብሔር ይቀምሳል? አይቀምስም። ከዚያ መጠጥ እግዚአብሔር ይቀምሳል? አይቀምስም። እኛ ከሰራነው ቤት እግዚአብሔር እንግዳ ሆኖ ይስተናገዳል? እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እንኳን የለም። ግን ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ለሱ ሳናደርግለት ያልዘራውን ያልበተነውን ይሰበስባል። ለሱ ሳናደርግለት ለወንድማችሁ አድርጋችኋልና ለእኔ አደረጋችሁልኝ ብሎ ያላደረግንለትን አደረጋችሁልኝ የሚል ነውና እግዚአብሔርማ እውነትም እንዲህ የሚያደርግ ነው ይላል። ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ እግዚአብሔር ያለው ሰው ሁሉን ይችላል። በሃይማኖት መካንነት ተችሏል። አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አንዲት ጠጠር ወደ ውሃ ብንወረውር ጠጠሪቱ ትሰጥማለች። ግን ይሄ ሁሉ ዓለም ያለው በውሃ ላይ ነው። ለምንድን ነው የማንሰጥመው? በእግዚአብሔር ከሆነ ይቻላል። እግዚአብሔር ቻይ ካላላት አንዲቱ ጠጠር ባህር ውስጥ ጥልቅ ትላለች። እግዚአብሔር ቻል ስላለው ግን ዘአጽንዓ ለምድር ዲበ ማይ፣ ይሄ መሬት ያለው ከውሃ ላይ ነው። አንሰጥምም፣ በሱ ጸንተን እንኖራለን። እግዚአብሔር ቻል ሲለው ሁሉ ይችላል። እግዚአብሔር ቻል ካለው ጠጠርም ተዋግቶ ይገላል። እግዚአብሔር ካላለው ደግሞ ሰራዊትም አመድ ይሆናል። እግዚአብሔር ተናገር ሲለው ድንጋይም ይናገራል። እግዚአብሔር ብሎ መቅደስ ድንጋይ መቅደስ ሆኖ ይኸው ዛሬ እየቀደሰን ነው። እግዚአብሔር አልል ሲል ደግሞ እንደ እግዚአብሔር ፈቃድ መኖር ሲያቅት ሰው ድንጋይ ሆኗል ዛሬ። እግዚአብሔር ብሎለት እንቀመጥበት የነበረ ድንጋይ በቅዱስ ላሊበላ ጸሎት መቅደስ ሆኖ ሰው ይቀድሳል። አልልልን ብሎ ደግሞ እኛ ዛሬ ድንጋዮች ሆነናል። ተነግረን አንሰማም። ቀዝቃዞች ነን። የሃይማኖት ወኔ የለንም። እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል። የሀገር ጉዳይ አስጨንቀን፣ የቤተ ክርስቲያን ጉዳይ አስጨንቀን፣ ለሀገርና ለቤተ ክርስቲያን መጨነቃችን ቀርቶ ለራሳችን በተጨነቅንለት። ለራሱ ያልሆነ ሕዝብ ለሀገር ይሆናል ብላችሁ ነው? ለራሳችን እኮ አልሆንም። ነፍስህ ርቧታል፣ ስጋውን ብላ። ኧረ ማን ይሰማል? ነፍስህ ጠምቷታል፣ ደሙን ጠጣ፣ ማን ይሰማል? ተራቁተሃል፣ ክርስቶስን ልበስ፣ ማን ይሰማል? አሞሃል፣ እባክህ በንስሐ ታከም፣ ማን ይሰማል? ተው ከሰማይ ቤት አትሰደድ፣ የሚሰማ የለም። ሰው ድንጋይ ሆነ፣ ድንጋይ ሰው ሆነ። ላሊበላ እንደምታዩት ድንጋይ ሰው የሆነበት ሀገር ነው። ላሊበላ ምን ማለት ነው? ይሄ ድንጋይ ከሰው በልጦ ይመሰክራል፣ ከሰው በልጦ ይናገራል፣ ከሰው በልጦ ይቀድሳል። ግን እዚህ ያለነው ወጣቶች ግን እንደዚያ ናችሁ። እንዳትቆጡ፣ ይህ ሰውዬ ሊሰድበን የመጣ እንዳትሉ።
ወጣቱ አሁን እዚህ ላሊበላ የምትኖሩት እንደዚህ ድንጋይ ናቸው። አሁን እንደዚህ አሁን ወደ መቅደስነት እንደለወጠው ቅዱስ ላሊበላ መቅደስ ድንጋይን መቅደስ አድርጓል። ድንጋይ የሆን ልጆቹን እኛንም መቅደስ ለመሆን ያብቃል። ሰው የእግዚአብሔር መቅደስ ነበረ፣ ረከሰ። ዛሬ የኃጢአት ማደሪያ ሆኗል። በእውነቱ ማለት እግዚአብሔር ሲል ድንጋይ ሰማይ ሆነ። ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አሉ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል። እኔ አሁን መጽሐፍ ቅዱስ ስንማር ከሚደንቀኝ ነገር መካከል እግዚአብሔር ኖህን እንዲህ እንዲህ አድርገህ ወርዱን እንዲህ አድርገህ ቁመቱን እንዲህ አድርገህ መርከብ ስራ አለው ይላል። አሁን ለእኔ ቢነግረኝ እንዴት አድርጌ ልገጣጥም?
የአባታችን ነገር አይጠገብም። እንደውም የመጨረሻ እናድርገው እንድገማቸው በሌላ ትምህርት ማለት ነው። እመቤታችን በአምላክ ሕሊና ትታሰብ ነበረ፣ ሰው እንዴት በድንግል ማርያም ይቀናል ይላሉ አባታችን። የመጨረሻ ቪዲዮአችን ነው። በጣም ስለወደድኩት ነው። ስለ ድንግል ማርያም የተነሳ ሀሳብ እንከታተል።
ሰው ድሮ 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 ብሎ እንደው በድንግል ማርያም ይቀናል? አይደረስ እኮ ነው እናንተ። በሌላ ብትቀኑ ምን አለ? የማይደርስበት እንደው እኮ ጥንቸል የዝሆን ያህል ጠጣለሁ ብላ አሉ ፈንድታ ሞተች አሉ። መፈንዳት እኮ ነው። እንዴት ይቻላል በእውነቱ ማለት ነው። እና ታስባ ነበር። እኔም ታስቤያለሁ ሊል ይችላል። በጣም ራስ ወዳድ ስለሚያደርግ አንዱ የፕሮቴስታንቲዝም አንዱ ተንኮሉ ራስ ወዳድ ብቻ ነው የሚያደርገው፣ ለራሱ ብቻ የሚያስብ። ተመልከቱ። ኢትኩን ጠቢበ በርእስከ፣ በገዛ ራስህ በገዛ አይነት ጠቢብ አትሁን፣ ራስህንም አታመስግን። አላ ነኪር ይወድስከ ይላል ሰሎሞን። ባዕድ ያመስግን እንጂ ሌላ ሰው ያመስግን እንጂ። አንድም ብለው ሊቃውንቱ ከዚህ ዓለም በባህሪ ባዕድ የሆኑ ሥላሴ ያመስግኑ እንጂ መላእክት ያመስግኑ እንጂ ራስን አታመስግን፣ ስለ ራስህም አትናገር ብሎ የሚናገር። እኔም ታስቤያለሁ። ታስበሃል? አዎ። የታሰብከው አንተ ሌባ እንደሆንክ፣ ቀጣፊ እንደሆንክ፣ ዘማዊ እንደሆንክ፣ አውደልዳይ እንደሆንክ ታስቦልሃል። በቸርነቱ እንደሚምርህም ግን አስቧል። እሷ ግን የታሰበችው የሕይወት ውሃ ምንጭ እንደሆነች፣ ሙዳየ ፈውስ እንደሆነች፣ ነቅዐ ፈልፈለ ማየ ሕይወት እንደሆነች፣ ሰማይ ዳግሚት እንደሆነች፣ መሶበ ወርቅ እንደሆነች ነው የታሰበችው። የሕይወት ዛፍ እንደሆነች ነው የታሰበችው። ምስራቅ እንደሆነች፣ ፀሐይ ጽድቅ ኢየሱስ ክርስቶስን እንደምታወጣ የተደበቀው ዓለም ጨለማ ተገፎለት እግዚአብሔር እንዲያይ ያደረገችው ምስራቅ እመቤታችን ናት። አይ ይእቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ከሩቅ የምትታይ ጎህ ማርያም ይሉሃል ይህች ናት። እሷ ስትታሰብ የመድኃኒት ምክንያት የአምላክ እናት ተብላ የታሰበች። በበጎ ብንተረጉመው እኛ ስንታሰብ በቸርነቱ ሊምረን፣ እሷ ስትታሰብ ጠለ ምሕረት ወልደ እግዚአብሔር ሊወለድባት፣ እኛ ስንታሰብ ከእሷ ተወልዶ ሊያበራልን፣ እሷ ስትታሰብ ፀሐይ ሊወለድባት፣ እኛ ስንታሰብ እሱ ተወልዶ ሕይወት ሊሰጠን፣ እሷ ስትታሰብ ሕይወት ሊወለድባት ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ የተባለች ከዚህ ነው። የሕይወት መገኛ ያሰኛት እሱ ነው። ሕይወት ከእሷ ጀመረ ማለት አይደለም። ሕይወት የሚሰጥበትን ስጋውን ከእሷ ነስቶ ተዋህዶ ሕይወትን በማህፀን ጀመረው። በእሷ የጀመረውን በማህፀን የጀመረውን ሕይወት ለእኛ በትንሣኤው ሰጠን። ዘዚአነ ሞተ ነሢአ እንቲአሁ ሕይወተ ወሀበነ። የእኛን ሞት ለእሱ ገንዘብ አድርጎ ይኸውላችሁ ይገርማል። ክንድን መስቀል ይታቀፍበት ዘንድ ክንዶችን ከእሷ ማህፀን አዘጋጀ የሚለው ያዕቆብ ዘስሩግ። ዮሐንስን ያስጠጋበት ዘንድ ደረትን ከእሷ አዘጋጀ። ሐሞትን ይጠጣበት ዘንድ ከንፈርን ከእሷ ማህፀን አዘጋጀ። ድነት ከእሷ ማህፀን ጀመረ ያለው እኮ ይሄ ነው። እጥፍ ብሎ እኮ የዕውሩን ዓይን ያበራበት ምራቅ ይዘጋጅ ዘንድ በእሷ ማህፀን አድሯል። ይህንን ከመዘንጋት በላይ እስመ ሀገሩ እንዲህ ይገርማል። ወይ በኢየሩሳሌም ቢሆን አትማሉ ብሎ እስመ ሀገሩ ለንጉሥ ዐቢይ፣ እስመ ሀገሩ ይእቲ ለንጉሥ ዐቢይ፣ ለታላቁ ንጉሥ ለእግዚአብሔር ሀገሩ ናትና፣ አንድ ለዳዊት አንድ ለእግዚአብሔር ሀገሩ ናትና በኢየሩሳሌም አትማሉ ብሎ ማቴዎስ 5 ላይ ኢየሩሳሌምን ያከበረ እግዚአብሔር ክርስቶስ ሀገሩ ለንጉሥ ዐቢይ በአማን ሀገሩ የሆነች ረቂቂቱን ከተማ እመቤታችንን የናቀ እንደምን አድርጎ ፍርድ ይገባው ይሆን? ስለዚህ እመቤታችን ታስባ ትኖር ነበር። እግዚአብሔር ዓለም ሳይፈጠር ያሰበውን በኢየሱስ ክርስቶስ ሰጠን ብሎ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ተናግሯል። ዓለም አስቀድሞ የመከረውን ቅድም እንደተማርነው በልጁ ገልጦ ሰጥቶናል። ስለዚህ አዳም ሳይፈጠር አዳም እንደሚስት ታስቧል። አዳም እንደሚስት ሲታሰብ አዳምን ሰው ሆኖ እንደሚያድነው አስቧል። አዳምን ሰው ሆኖ እንደሚያድነው ሲያስብ ሰው የሚሆንባትንም አስቧል። ስለዚህ የአዳም መድኃኒት ሲታሰብ ድንግል ማርያም ታስባለች። ጽንሰቱን ሲያስብ እሷን አስቧታል፣ ከእሷ ማህፀን ይጸነሳልና። ልደቱን ሲያስብ አስቧታል፣ ከእሷ እንዲወለድ ያውቃልና። መጠመቁን ሲያስብ አስቧታል፣ ከእሷ በነሳው ስጋ እንዲጠመቅ አስቧልና። ጾሙን ሲያስብ አስቧታል፣ ከእሷ በነሳው ስጋ እንዲጾም አስቧልና። እንደሚሰቀል ሲያስብ ድንግል ማርያምን አስቧታል፣ ከመስቀሉ ስር እንደምትቆም አስቧታልና። ከጠፋንበት እንጨት ስር ሔዋን ነበረች፣ ከዳንበት እንጨት ስር ማርያም ነበረች። ያችኛይቱ ከእንጨት ስር ሆና አጠፋችን፣ ይችኛይቱ ደግሞ ከእንጨት ስር ቆማ ልጇ ተሰቅሎ ዳን። ይሄንን ለማጥፋት ነው ዲያብሎስ የሚቃወመው እና ታስባ ትኖር ነበር።
አባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት ብዙ ነገሮችን እንዳተረፋችሁ እምነት አለን። የዛሬ ቪዲዮቻችን እኚህን ይመስላል። ወንድማችሁ ልዑል መብራቱ ነኝ። ጥሩ ነገሮችን እያተረፋችሁ እንዳለ ያመን ነው። Like ኣችሁ ያንሳል። ሀሳብ አስተያየቶቻችሁን ስጡ። በሌላ ቪዲዮና መረጃ እንመለሳለን። ሀገራችን ኢትዮጵያ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።